እንደምታውቁት እንግዲህ በባለፈው ሳምንት የ Nothing የመጀመሪያ ስልካቸውን Nothing One ለገበያ አቅርበዋል። በዛሬው ቪዲዮአችንም የምንመለከተው የዚህን ስልክ OS launcher ስልካችን ላይ በመጫን ሙሉ ለሙሉ የስልካችንን ገጽታ ወደ Nothing Phone እንዴት መቀየር እንደምንችል አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም እንደተለመደው ይህንን ቪዲዮ like በማድረግ ጀምሩት። በቀጥታ ወደ ዛሬው ቪዲዮ እናልፋለን። So በመጀመሪያ የምናደርገው የ Nothing ን official launcher ከ Play Store ላይ download እናደርጋለን። Link ኡን ከታች description box ላይ ያስቀምጥላችኋለሁ። ስልካችሁ ላይ ከጫናችሁት በኋላ ከዚህ ላይ ትወጡና ወደ ስልካችሁ setting ላይ ትገባላችሁ። ከዛ ወደታች ዝቅ ብላችሁ እዚህ ላይ apps የሚል አለ። እሱ ላይ ገብታችሁ Nothing Launcher ን ትፈልጋላችሁ። እንደምታዩት እዚህ ላይ Nothing Launcher ን ካገኛችሁ በኋላ እሱን ተጭናችሁ home screen የሚለው ላይ ሙሉ ለሙሉ ወደ Nothing ትቀይሩታላችሁ ማለት ነው። ከዛ በመቀጠል ይህንን permission allow ታደርጉለታላችሁ። የ Nothing wallpaper ን እንዲጠቀም ይህንንም confirm ካደረጋችሁት በኋላ እንደምታዩት ሙሉ ለሙሉ ስልካችሁን ይቀይረዋል ማለት ነው። እንደምትመለከቱት የ app icon ኦቹን በ circle ይሆናሉ። Samsung የምትጠቀሙ ከሆነ የአራት ማዕዘን አይነት shape ነው ያላቸው የ app icon ኦቹ። ከዛ በመቀጠል እንደምታዩት application ኑ by default አንድ wallpaper አማራጭ ብቻ ነው የሚሰጣችሁ። እንደዚሁም ሁለት widget ኦች አሉ። ስለዚህ የቴሌግራም ቻናሌ ላይ ሌሎች ተጨማሪ የ Nothing wallpaper ኦችን እለቅላችኋለሁ። ከዛ ላይ download ማድረግ ትችላላችሁ። Link ኡ description ላይ ያለላችሁ። እንደምታዩት እዚህ ላይ ሌሎች አማራጮች አሉት። የፈለጋችሁትን ከነዚህ ውስጥ መርጣችሁ መጠቀም ትችላላችሁ። ለአሁን አንዱን እንመርጣለን እኛ። ለምሳሌ ይሄንን ብናደርገው እንደምታዩት ቀይረነዋል። ከዛ በመቀጠል እዚህ ላይ ይሄ የምትመለከቱት የ location permission የሚጠይቃችሁ weather ሲሆን እሱን ተጭናችሁ አንድ ጊዜ permission ከሰጣችሁት ያላችሁበት ቦታ ላይ ያለውን weather እንደዚህ ያሳውቃችኋል ማለት ነው። ከዛ በመቀጠል እዚህ ላይ ከጎን እንደምታዩት የ analog clock ይሰጣችኋል። ይህንን ካልፈለጋችሁ ሪሙቭ ማድረግ ትችላላችሁ። ሌሎች አማራጮች ስላሉት እዚሁ home screen ኣችሁ ላይ ጫን ብላችሁ ይዛችሁ widgets የሚለው ላይ ከገባችሁ በኋላ Nothing Launcher የሚለውን ትፈልጋላችሁ። እንደዚህ ካገኛችሁት በኋላ ቺን ቀስት ተጭናችሁ እንደምታዩት የ digital clock አለው። እሱን ጫን ብላችሁ ይዛችሁ ወደ home screen ኣችሁ በምታመጡበት ሰዓት እንደምታዩት background ያለውና የሌለው ያስመረጣችኋል። ለምሳሌ የሌለውን ብንመርጥ እንደምታዩት የሰዓቱን በዚህ መልኩ እንደዚህ ማስተካከል ትችላላችሁ። Size ኡን መጨመር ከፈለጋችሁ እንደዚህም ትልቅ ማድረግ ትችላላችሁ። የ wallpaper አማራጮቹ እስከዚህም ስለሆኑ ሌሎች ተጨማሪ wallpaper ኦችን የቴሌግራም ቻናል ላይ ያስቀምጥላችኋለሁ። ለምሳሌ እንደምትመለከቱት አይነት ማለት ነው። More ያምራል፣ ከዛኛው የተሻለ ነው ብዬ አስባለሁ ይሄኛው። ይህንንም የቴሌግራም ቻናል ላይ አስቀምጥላችኋለሁ። ሌላኛው እንደዚህ በምትጠቀሙ ሰዓት እዚህ ላይ application ኦችን ስትፈልጉ አሁን እንዳያችሁት keyboard ኡ አብሮ pop up እንዲያደርግላችሁ ከፈለጋችሁ ሶስት ነጠብጣቡን ተጭናችሁ always እዚህ ላይ show keyboard ትሉታላችሁ ማለት ነው። እናንተ ጋር እንደዚህ ነው የሚሆነው። ይህን በምታደርጉ ሰዓት እንደምታዩት እዚህ ላይ ስትገቡ pop up ያደርግላችኋል keyboard ኡ። የምትፈልጉትን search ማድረግ ትችላላችሁ ማለት ነው እዚህ ጋር። ከዛ በተጨማሪም የ application folder መከፋፈል ከፈለጋችሁ በ folder ማለት ነው የምትፈልጉትን application ጫን ብላችሁ ይዛችሁ ወደ አንደኛው በምትወስዱበት ሰዓት እንደምታዩት folder ይከፍትላችኋል። ሌሎች የምትፈልጓቸውን እዚህ ላይ እንደዚሁ ጫን ብላችሁ እያዛችሁ ወደታች አምጥታችሁ እዚህ ላይ create ማድረግ ትችላላችሁ ማለት ነው። ከዛ የከፈታችሁትን folder በድጋሚ ጫን ብላችሁ ይዛችሁ large size ላይ ብታደርጉት ምንድን ነው የሚሆነው? በአንድ click ብቻ እዚህ ላይ application ኦቹን መክፈት ትችላላችሁ። እንደዚሁ መልሳችሁ ጫን ብላችሁ በመያዝ minimize ታደርጉታላችሁ። እንደዚሁም rename ማድረግ ከፈለጋችሁ እዚህ ላይ የ folder ኦቹን በፈለጋችሁት ስም rename በማድረግ መቀየር ትችላላችሁ ማለት ነው። አሁን ደግሞ የ sound system ኣቸውን ሲሆን ማሳያችሁ የራሳቸው ለየት ያለ sound አላቸው፣ የ alarm፣ የ notification እንደዚሁም የ ringtone። ስለዚህ እሱንም የቴሌግራም ቻናል ላይ ያስቀምጥላችኋለሁ። እዚህ ላይ ለምሳሌ ringtone ኣችሁን መቀየር ከፈለጋችሁ እንደምታዩት እንግዲህ ይህን ይመስላል። እንደተመለከታችሁት ለስልካችሁ እንደዚህ አዲስ ገጽታ መስጠት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንደዚሁም ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮዎች እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።